አርጉላታቸው። አርግዛ አረገዝኩኝ ተሰቃየሁ አትልም። ወልዳ ወዲያው የዓለምን ደስታ የምታየው ልጄን ስጡኝ ብላ ልጇን ያቀፈች ሰዓት፣ ልክ ከምጧ ልጇን ማየት ስትጀምር ዓለም አብራኝ ሳቀች ነው የምትለው በደስታ። ከዚያስ ለምታየው የትኛው መከራና ፈተና ተፈተንኩ አትልም እናት። ሌላስ እጅግ በጣም እርግጠኛ ናት ልጇን እንደምታሳድገው፣ የቱንም ያክል ድሃ ትሁን እንደምታሳድገው ሰፊ እርግጠኛ ናት። የትኛውንም አይነት ዋጋ ትክፈል እንደምትለውጠው፣ እንደምታሳድገው እርግጠኛ ናት። የትኛውንም አይነት መከራ ትመልከት መከራ ይዋትል። እናት ሰው የመሆን ትርጉም ጥግ ናት። ከእናት ውጪስ ያለው በሶስት ይከፈላል። እጽዋት የሚባል ሰው አለ። ና እሺ፣ ቁጭ በል እሺ፣ ተነስ እሺ፣ ስራ እሺ፣ ብላ እሺ፣ አትብላ እሺ፣ እሺ በል፣ እሺ ባይ ሰው slave ማለት ኮባ ተክለናል። ውሃ ስናጠጣ ይጠጣል፣ ስንቶ ይተዋል። እዚህ ጋር ብርጭቆ ውሃ ዘላለም ባስቀምጥ ለውጥ የለውም። ምንም ውሃው እያሉ አይጠጣም፣ ጎንበስ ብሎም አይጠጣም። እሺ ባይ ሰው እጽዋት ሰው። ሁለተኛው የሰው አይነት እምቢ ባይ ሰው፣ እምቢ no የሚል ሰው ደግሞ አለ። እንስሳ ሰው፣ እኔ ያልኩት ብቻ እንጂ ሌላው ያለው አይሆንም የሚል ሰው እንስሳ ሰው። እኔ ብቻ ልክ ሌላው ስህተት የሚል፣ እኔ ያልኩት ካልሆነ እንስሳ ሰው። እኔ ብቻ፣ የኔ ብቻ፣ ከኔ ብቻ፣ እንደኔ ብቻ እንስሳ ሰው። ከዚያስ ሶስተኛው category እንስሳም እጽዋትም እሺም እምቢም የሚል ይሆናል። ከዚህ ሲያድግ እናት ይሆናል። ስለዚህ ሰው ባጭሩ እጽዋት አለ፣ እሺ ባይ ብቻ ይሆናል። በምንም ጉዳይ የሆነ ሞጋች ያለው፣ የሆነ የሰው ልፍስፍስ ያለ ጥንዝልዝልዝል ልክ እንደ ዱባ ነገር ውሰዱ። ዱባ ምንድን ነው? ራሱን መሸከም አይችል፣ ኮሲ ለኮሲ። እንዲህ አይነት ሰዎች አሉ። ለአቅመ ሰውነት አልበቃም። ከሳር አንለይም። እጽዋት ሰው ከምንለው አንለይም። እኔ ብቻ የሚል ደግሞ ራስ ወዳድ ነው፣ እንስሳ ሰው አጡ፣ ለሌላው አያዝንም፣ ፋይዳ የለው። ከዚያ መዛል እንደ እንስሳ እንደ እጽዋትም እየሆነ የሚኖርም ሰው አለ። ይህም category ነው። ሁሉንም ግን ሲያልፍ እናት ይሆናል። እናት ልጇን አትወቅስም፣ የምታሳድገውን ሰው አትወቅስም። ደስተኛ ናት። መሪ ማለት by the way እናትም እንደመሆን የምትመሩት ህዝብ የቱንም ያክል ቢወቅሳችሁ ልጃችሁ መሪ። The more you are leader, the more you are busy። የግል ህይወት አይኖራችሁም። በቂ ገንዘብ አይኖራችሁም። በጣም ኃላፊነታችሁ የጨመረ ሲመጣ ማታ 4 ሰዓት ልትሰበሰቡ ትችላላችሁ። ሌሊት ትወጣላችሁ። እረፍት የለም። ድካም ብቻ፣ የሚያወላዳ ገንዘብ የላችሁም። ህዝባችሁን እየቀየራችሁ፣ እያበላችሁ፣ እያጠጣችሁ ግን ዩ ካንት ሊቭ ፎር ዮርሰልፍ። Being a leader is being a mother, not even a father። እናት መሆን፣ እናት ብቻ ናት መረዳት የምትችለው ለሌሎች መኖር ምን ማለት እንደሆነ። ስለዚህ መሪ መሆን በጣም ፈታኝ ነው። ሰው መሪ ባይሆን እመክራለሁ። ለመሪዎች ነው ይሄንን የምለው። መሪነት ማመን ይፈልጋል። መጀመሪያ when you are a leader ካላመናችሁ፣ እምነት የምትኖሩለት ህዝብ እንጂ የምትኖሩበት ህዝብ መኖር የለበትም። የምትኖሩለት ሲሆን ብቻ ነው ፋይዳ የሚኖራችሁ። የምትኖሩበት ሲሆንስ እንስሳ ሰው ይሆናል። ነውር ነው በጣም። So what is meant by living ስትሉ፣ ለምሳሌ መጥቼ እኔ የውጭ ሰው ነኝ፣ ኢትዮጵያዊ ነን፣ ሰዎች ነን፣ ያገናኘን ዋሱ ግን እንደ ማህበረሰብ ማህበረሰቡን አይደለም ተወልጄ ያደግኩበት ድንገት ያየሁት wisdom ግን ከዚህ አልወጣም አስብሎኛል። ምንም ለመሆን ዝግጁ ነኝ። ይሄ ማለት wisdom፣ ይሄ wisdom ኡ ማለት ውስጣችሁ ያለው እሴት እዚህ ማህበረሰብ ውስጥ ባሳለፉት 20 ቀን 40 መጽሐፍ ከጻፉት በላይ ትርጉም አግኝቼበታል። Real የሆነ ትርጉም ተመልክቻለሁ። እዚህ ማህበረሰብ ውስጥ እጅግ ጥንታዊ ግን ያልታየ፣ እጅግ መሰረታዊ ግን ያልተጠና፣ እጅግ በጣም ፋይዳዊ ግን ያልታየ፣ እጅግ በጣም ወሳኝ ግን ያልታወቀ እውነት አግኝቻለሁ። በባህሉ የሰለጠነ ግን የሰለጠነ ባህሉ ያልታየበት ያልታየ አግኝቼዋለሁ። ስለዚህ እናንተ መሪዎቹ እጥፍ ኃላፊነት ውስጥ ነው ያላችሁት። መኖር አትችሉ፣ ማኖር እንጂ። ይህ ማመን አለባችሁ። ለማኖር ብቻ ነው ማመን ያለባችሁ። እናንተ ምንኛ ፊት ታደርጉት አዳራሽ ሙሉ ህዝብ በፍጹም ትኩረት ረጅም ሰዓት ለእውቀት፣ ለመለወጥ፣ ለመስራት፣ ለመትጋት በዚያ ልክ ያየሁት commitment እናንተን ምንኛ ያም ብዬ አረጋግጫለሁ። Change ኡ ደግሞ ለራሱ ብቻ አይደለም፣ እንደ ሀገርም እንደ ዓለም ማህበረሰብም ሰርታችሁ አትጠግቡ እና ለመኖር አትመኑ፣ ለማኖር ብቻ ወስኑ። ለማኖር ከሆነ ለውጡ በጣም ቀላል ነው ለእናንተ። ለመኖር ከሆነ ብቻ ነው የሚከብደው። ሁለተኛ እጽዋት ሰው፣ እንስሳ ሰው እና ሰው ብለን ስንል ፋይዳ ከሌለን የሰው ልጅ እንደተወለደ መንቀሳቀስ ይጀምር ነበር እንደ እንስሳው። መቼም ከበግ ግልገል አንሻልም፣ ከፍየል ግልገል አንሻልም። ይህን ስታዩት የፍየሏ ግልገል ወዲያው ነው የምትራመደው። ሰው ግን ወዲያው አይራመድም። ለምን? የምታኖረው እናት ስላለችው። ስለዚህ የምናኖረው ህዝብ አለን ማለት ነው። ልናኖረው የፈቀድለት ህዝብ አለ ማለት ነው። መሪነት እንደ ዑመር አልፋሩቅ ነው። ዑመር አልፋሩቅ መሪነት አገልጋይነት እንጂ ተገልጋይነት አይደለም ይላሉ። በዓለማችን ትልልቅ መሪዎች ጁሊየስ ሲዘር፣ ናፖሊዮን ቦናፓርቴ፣ እነዚህ የምንጠራቸው ታላላቅ መሪዎች አንድ የሚያደርጋቸው ነገር አሁን ላይ የመሩት እሴት የለም። የናፖሊዮንም ካርታ የለም። የጁሊየስ ሲዘርም ካርታ የለም። የአሌክሳንደር the Great ም የለም። Archaeologically ሊጠና ይችላል። የዑመር አልፋሩቅስ 66% የሚሆነው የዑመር አልፋሩቅ ግዛት ነው። ዛሬ የሙስሊሙ ዓለም ያለበት በሙሉ ዑመር ኢብን ኸጣብ ወይም ዑመር አልፋሩቅ የያዙት አስተዳደር ነው። ዛሬ 66% የሚሆነው የሙስሊሙ ዓለም። በብቸኝነት ዓለምን ከመሩ መሪዎች ዑመር ብቻ የመሩት ግዛት ነው በሕያውነት የቀጠለ። በሌላ ቋንቋ ይህ ማህበረሰብ እንግዲህ እኔ ገና አንደኛ ክፍል ነኝ ይህን ማህበረሰብ ለማወቅ 20 days or ምናምን፣ ግን የጎበዝነትን ጉብዝና ይበላል። እንተንትና አለቃ ማለት ሰነፍ በገጠመ ጊዜ የሚሾም እንደማለት ነው በአንድ በኩል። በሌላ በኩል system ሲዘረጋ ለሰውነት አንጎል እንደሚያስፈልገው ለሰዎች ስብስብም አሚር ያስፈልገዋል። ከዛ አንጻር አለቆችነታችሁ ወይም አለቅነታችሁ የአሚርነት ሚና ነው በሚለው እንይዝና የግዴታ ያለ መሪ የሚታሰብ የሚቀናጅ ስርዓት ስለሌለ መሪነትን በአንድ በኩል እናስቀምጥና አለቅነትን ግን እንመልከት ነው። አንተ ይሄን ስራ አልጨረስክም እንዴ ብላችሁ የምትሉት ሰራተኛ፣ ይሄን ስራ ጨርስና አምጣ እንጂ ስንቴ ልንገርህ የምትሉት ሰራተኛ፣ ይሲ ይሄ ማለት ያ ሰራተኛችሁ ጭንቅላቱ እየሰራ አይደለም ማለት ነው። Fact ኡ ይሄ ሌላ ጭንቅላት ፈርዶልኝ፣ ሌላ ጭንቅላት ቁጭ ብዬ ማኪያቶ እየጠጣሁ ልክ ስልክ ሲደውልልኝ ወይኔ ብሎ የሚበረግግ፣ በርግጎ ማኪያቶ ሱሪው ላይ ሲደፋበት የሚርበተበተው እጽዋት ሰው ማለት ነው። በቃ ይፈራል። አለቃ ወይኔ አለቃ ይደውል፣ ስልኩን ያጠፋል። ግን ደግሞ እንዲህ ሲያደርግ ብሎ ይጨነቃል። ራሱ ጋር አይደለም። ከዛ እንስሳው ሰውስ ሰራ ችግር የለም ቀላል ታው ስራ የለም ችግር የለም ሰራ። ከዛ deadline ኡ ላይ መጨረሻው ቀን ላይ በነገራችን ላይ እኮ ተሳስተሃል፣ እንደዚህ አይሰራም፣ እንደውም ስህተት አለው። ስህተቱ መጀመሪያ ቀን አይቶት ሊሆን ይችላል። ላለመስራት ግን እና ለማስጠቆር ለማሳጣት እንደዚህ እኮ አይሰራም። ትንሽ ስህተት ካገኘ ማለት ነው ቆልፎ ይዟል። Moment ጠብቆ ለማጥቃት እንስሳ ሰው ላይ ብቻ የተመሰረተ ይሆናል። ስለዚህ ጭንቅላቱ በራሱ እየሰራ አይደለም ማለት ነው። ስለዚህ አለቃ ማን ነው ስትሉ ስራ ነው። እስኪ ስራችሁን አድምታችሁ የሰራችሁበት ቀን ያክል ወይም ሰራተኞቻችሁ፣ አሁን አለቆች የሆናችሁ ነው የሚያስቸግረው እኮ ይሄን ለመረዳት። ሰራተኛ የሆናችሁበትን moment አስቡ።
ሰራተኞችም አሉ፣ Management ኦች ሁሉም አሉ።
በቃ ሁሉም። ስለዚህ we can feel all, we can sense። Thank you በጣም thank you፣ ኒዕማ ነው። Thank you በጣም። ስለዚህ we can ተግተን የሰራንባት ቀን the most happy የምንሆንበት ቀን፣ ደስተኛ የምንሆንበት ቀን፣ ስራችንን የጨረስንበት ቀን የምንደሰትበት ቀን፣ ጫና እንደሌለብን፣ አለቃም እንደማይደውል። You see, we feel, we sense, so we are happy። ቢያንስ ደብሮን አንውልም። ተውት ሌላው ነገ ደግሞ ያን ስራ ጨረሱም አለብን አንልም። ኡፍ ተገላገልኩ፣ በቃ ዛሬ ስራ የለብኝም ቢያንስ ተገላገልኩ በሚል ስሜት ሰላም ትውላለህ። So ስራህን ስትጨርስ አሸንፈሃል። የሚያስጨንቅህ ነገር የለም። ሁለት፣ ስራህን ተግተህ የምትሰራ ሰው ከሆንክ አለቃ በምን መልኩ ያጠቃሃል? እንዲያውም አለቃ ይፈራሃል። እንዴት? Attendance የማያከብር እና በተባለበት ሰዓት የማይመጣ፣ አርፍዶ የሚመጣ፣ 15 ቀን ቆይቶ የሚመጣ ግን የማይባረር ሰው አለ የለም? በየቦታው ማባረር ነበረ። ይህንንስ ግን ምን ዋጋ አለው? ስራው ማን ይሰራዋል? ጎበዝ ነው አድምቶ ይሰራል፣ ግን አለቃ አያከብርም። ሲመጣ መጣ ሲለው ለነገሩ ብዙ ስራ አልነበረም፣ አብሽር ችግር የለውም ብሎ አለቃ የሚርበተበትለት ሰው የለም። ስራ ስራ፣ ብቃት፣ ሰርቶ መገኘት፣ መብቃት። እንዲህ አይነት ሰው በየትኛውም ሁኔታ አለቃን ያስፈራል እንጂ አለቃ አይፈራም። ኃላፊነትን መወጣት። So አለቃችን ስራችን ነው ማለት አንድ አለቃ ገደልን ማለት ነው። ስለዚህ የሚደወል ስልክ ሁሉ ያስጨንቃል። ያልሰራነው ስራ ግን ይረብሻል። ሁለተኛ ደሞዝ። እንደ ደሞዝ ተስፋ የሚያስቆርጥ ነገር የለም ለታታሪ ሰራተኛ። ምንም እኮ ልሰራ እችል ነበረ፣ ግን በቃ ክፍያው ያስለቅሳል። ህፃን ልጆች አሉ፣ ቤት አለ። አሁን fact ስለሆነ ማለት ነው፣ ኑሮ አለ። ስለዚህ እዚህ ጋር ደግሞ መጥቶ መሪነት እናትነት ነው። እናት የቱን ያክል ብትጎሳቆል ተጎሳቁላ ምኑ ሁሉንም ሆና ልጇን ለማሳደግ እናንተ መሪ ናችሁ ማለት እናት ናችሁ። ስለዚህ እንደ እናት ምን ይላል ይህ ሙሱ ፍልስፍና፣ ይሄ ፍልስፍና ልንል እንችላለን። ትክክል ነው እሱን ማለት ለምን ስንመለስ ወይ ልጆቻችን የሆነ ነገር ይፈልጋሉ ወይ ቤት የሆነ ነገር አለብን ከኑሮ አኳያ ማለት ነው። So መስራት እንኳን ብንፈልግ የምናገኘው ገንዘብ በቂ ባለመሆኑ ውስጣችን ይረበሻል። ስለዚህ ደሞዝ ማለት አለኝም የለኝም ማለት ነው። አለኝም የለኝም፣ አለሁ የለሁም ማለት ነው ደሞዝ ማለት። በጣም የምትሸበሩበት ቀን ደሞዝ የተቀበላችሁበት ቀን ነው። ከደሞዝ ትልቁ ነገር የሚቀጥለው ሳምንት ደሞዝ የደረሰ ቀን ነው። የመጨረሻው ሳምንት፣ አዎ፣ የሚቀጥለው ሳምንት ደሞዝ ይወጣል ትንሽ የምትሉበት ስለሆነ የመጨረሻው ደሞዝ ከመውጣቱ አንድ ሳምንት ሲቀር ብቻ ለመበደር ዋስትና ስለሚሆናችሁ ደሞዝ የተቀበላችሁበት ቀን የሚደወል ስልክ ሁሉ ያስጨንቃችኋል። አንድም አበድረኝ፣ አንድም ብድር መልስ፣ አንድም ጋብዘኝ፣ አንድም የመሳሰሉ ስለሚሆኑ ታዲያ ከዚህ በላይ stress አለ? ደሞዝ አንዱ አለኝም እንዳትሉ የላችሁ፣ የለኝም እንዳትሉ አላችሁ። ታዲያ እንዴት ታትራችሁ ትሰራላችሁ? ስለዚህ ለዚህ ምንድን ነው መድኃኒቱ? አለቃን እንዳስወገድ ነው ደሞዝንም እናስወግድ። በደሞዝ እየሰራን እስከሆነ ድረስ አያልፍልንም፣ ግን እንዲያልፍልን እንፈልጋለን። እንዴት ነው የሚያልፍልን? ብር ከፍለን ጂም እንገባለን። ብር ተከፍሎን እንዴት ጂም አንሰራ? የአካል አይደለም። ብር ከፍለን ጂም እንገባለን። ገና ለገና ስኳር ያመኛል እንትን ያመኛል ብለን just exercise ስፖርት ከፍለን እንገጥማለን። ለጤናችን ብለን ጤነኛ እኮ ነው። ገና ወደፊት ወደፊት መታመም አይቀርም ደግሞ ብር ከፍለን ሰው እዚህ ብር የከፈለን አካል አለ። ባለንበት ተቋም ውስጥ ብር የከፈለን የአእምሮ ጂም ማለት ነው። ስለዚህ ከፍሎኝ የምሰራው ስራ እንደ አእምሮ ጂም ለምን አላየውም? እንዴት? ለምን? አንደኛ chance favors prepared mind የሚለው ትክክለኛ ስነ ልቦና ነው። የተዘጋጀ አእምሮ እድል ስኬታማ ታደርጋለች። ሉዊስ ፓስተር ነው። ጥሩ አባባል። የተዘጋጀ አእምሮ፣ ያ ማለት ስራ ስንሰራ በመትጋታችን ውስጥ በመታተራችን ውስጥ አንጎላችን ስራ ላይ ነው። ስንታትር ስንሰራ አንጎላችን ካልሰራ ስራ ያቆማል። በጣም በትንሹ 5 ሰከንድ እስኪ አታስቡ፣ አትችሉ። ቢያንስ አለማሰብን ታስባላችሁ። አንጎላችን ማሰብ ያስባል፣ ይሰራል፣ ይረበሻል ካላሰበ ካልሰራ። ስለዚህ ቁጭ ብለን ከተቀመጥን አንጎላችን አለመስራት አለማሰብ ስለማይችል በተፈጥሮ ካልሰራ already attendance ሞልተናል፣ ገብተናል።
አንጎላችን ስራ ካልሰራ የሆነ ነገር መፍጠር ይፈልጋል። የመጀመሪያው ቀላሉ ነገር በአብዛኛው ካላነበብን በተለይ ሀሜት ነው የሚቀለው። በጣም ወሬኛውን ሰው እንፈልግና ከእሱ ጋር ማሳለፍ እንፈልጋለን። ለምን? ቀላሉ እውቀት ሀሜት ስለሆነ። ለምን? ቢያንስ የሆነ ሰው አሁን ብድግ ያላል የሆነ ሰው ቢያንስ ስለ ልብሱ ማውራት ይችላል። ቢያንስ አብሮ የዋለ ሰው ስለሆነ ነገር ማውራት አይቀርም። አንጎል በባህሪው አለማሰብ ስለማይችል attendance ሞልተናል፣ ሰዓት እስኪደርስ ብለን መቀመጥ ላይ ካሳለፍን አንጎላችን የሆነ ነገር ይፈልጋል።